السلام عليكم ورحمة الله وبركاته። ሰላም ደህና ናችሁ? ወደ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ እያልኩኝ ውድና የተከበራችሁ ቤተሰቦች ዛሬ እንግዲህ መስከረም 18 2017 ዓ.ም ላይ እንገኛለን። ቤታችሁን ፕላስቲክ ኮርኒስ እንዲሁም ግድግዳውን ጅብሰም ለማድረግ በአሁኑ ሰዓት በአዲሱ ዓመት ምን ያህል ብር ያስፈልገናል? የባለሙያን እንዲሁም ደግሞ የማቴሪያሎችን ዋጋ በዝርዝር የማሳወቃችሁ ነው የሚሆነው። ከእናንተ የሚጠበቀው ይህን ቪዲዮ እስከ ፍጻሜው መመልከት ይኖራል ወይም ማድመጥ ይኖርባችኋል። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ተቀላቀሉ። Like፣ share ማድረጋችሁን አትርሱ። እንግዲህ ለዛሬ የማቀርብላችሁ 72 ቆርቆሮ ወይንም ደግሞ 7 በ8 ሸዋርን ጨምሮ አምስት ክፍል ቤት ለሆነ ፕላስቲክ ኮርኒስ ሰርታችሁ ግድግዳውን ጅብሰም ለማሰራት ምን ያህል ብር ያስፈልጋል በአዲሱ ዓመት የሚለውን ጠቅለል አድርጌ ወደ እናንተ የማቀርብላችሁ ነው የሚሆነው። እንግዲህ የሚረማመድበት የምታዩት ሞራሌ ነው። ሞራሌው እንግዲህ በዚህ መልኩ ነው ቅድሚያ የሚሰራው። ከዚያ በኋላ ነው የፕላስቲኩ ስራ የሚሰራው። እንግዲህ የፕላስቲክ ኮርኒስ አሰራር እንደዚህ ነው የሚሆነው ማለት ነው። ውድ ተመልካቾች ይህን ቪዲዮ እንግዲህ እስከ መጨረሻው ማየታችሁን አትርሱ። መግቢያ ላይ እንደነገርኳችሁ 7 በ8 ወይንም ደግሞ 72 ቆርቆሮ ሸዋርን ጨምሮ አምስት ክፍል ቤት ለሆነ ፕላስቲክ ኮርኒስ ግድግዳውን ጅብሰም፣ የመብራት ቀበራ፣ የውበት ቀለም፣ የዘኮሎና የመቃን ቀለም፣ የላሜራ ቀለም ጠቅላላ አድርጎ ምን ያህል ብር ያስፈልጋል የሚለውን እያንዳንዱ በዝርዝር የማስቀምጥላችሁ ነው የሚሆነው። ውድ ተመልካቾች እንግዲህ ወደ ማቴሪያሉ ስንገባ ለዚህ ቤት እንግዲህ 65 ካሬ ፕላስቲክ ያስፈልገዋል ማለት ነው። የውጭ በረንዳውን ጨምሮ ማለት ነው። ስለዚህ 65 ካሬ በ550 ብር ነው አንድ ካሬ። የ65ቱ ካሬ 35,750 ብር ለፕላስቲኩ ብቻ ያስፈልጋል። ቀጣይ የሚሆነው ሞራሌ ነው፣ ቅድም ያሳየኋችሁ ማለት ነው። ለሞራሌ 16 እስር ያስፈልጋል። አንዱ 10 6 የሚይዝ አለ፣ 9 የሚይዝ አለ። ነገር ግን thickness ኡም ቆንጆ ነው፣ ቁመትም ስላለው ባለ 6 የሚባለው ተመራጭ ነው የሚሆነው። በጣም አሪፍ ነው ማለት ነው። 6 ፍሬ የሚይዘው ባለ 9ኙ ትንሽ አጠር ይላል። እንዲሁም thickness ኡም እንደ ስድስቱ አይሆንም ማለት ነው። ባለ ስድስቱን 16 እስር ያስፈልጋል። አንዱ 10 እንግዲህ እንደነገርኳችሁ 6 ነው የሚይዘው። አንዱ እስር በዋጋ ደረጃ 900 ብር ነው አሁን ላይ። 16ቱ በ900 ብር 14,400 ብር ለሞራሌ ያስፈልጋችኋል ማለት ነው። እንግዲህ የሞራሌ ዋጋ እንደየአካባቢያችን ሊለያይ ይችላል። ከዚህም በላይ ሊኖር ይችላል፣ ከዚህም በታች ይኖራል ማለት ነው። ስለዚህ 16 እስር በ900 ብር 14,400 ብር ለሞራሌ ያስፈልጋል። ሌላው ማገር ነው። ማገር እንግዲህ ላይ የሚያስፈልገው ምንድነው? ግድግዳው ጅብሰም በሚሰራ ሰዓት ከበሌቶ የሚባል አለ። ባለሙያዎቹ ወጥተው የሚሰሩበት የሚሰራ ማለት ነው፣ ወይም መወጣጫ ማለት ነው። ለሱ 40 ማገር ያስፈልጋል። በ120 ብር 4800 ብር ለማገር ያስፈልጋል። ልቅም አድርጌ እያንዳንዷ ነገር ነው እንግዲህ የማቀርብላችሁ ውድ ተመልካቾች። ሌላው ሚስማር ነው። ለሚስማር 3600 ብር ያስፈልጋችኋል። ሌላው ጅብሰም ነው። ጅብሰም እንግዲህ ግድግዳው ሙሉ ማለት ነው። ጅብሰም ለማሰራት 120 ኪስ ያስፈልጋችኋል። አሁን ላይ አንድ ኪስ ጅብሰም 280 ብር ነው። የ120ው 33,600 ብር ለጅብሰም ያስፈልጋል። እንግዲህ ጅብሰሙ 120 የሆነበት ምክንያት ምንድነው? ጣራው በምታዩ መልኩ በፕላስቲክ ነው እየነገርኳችሁ ያለው። ጣራው ይሄ ፕላስቲኩ በጅብሰም ሲሆን ስንት ይፈጃል የሚለውን በሌላ ጊዜ የማቀርብላችሁ ይሆናል ማለት ነው። ስለዚህ ሰጋቱራ አለ። ሰጋቱራ 8 ኪስ ሰጋቱራ ያስፈልጋችኋል። በ500 ብር 4000 ብር ለሰጋቱራ ያስፈልጋል። ሌላው ቃጫ ነው። ቃጫ 10 ኪሎ ቃጫ ያስፈልጋል። በ200 ብር 2000 ብር ለቃጫ ያስፈልጋል። ውድ ተመልካቾች ከዚህ በኋላ ምንድነው እስካቶላ ያስፈልጋል። የመብራት ገመዶች ዝርጋታ ገብተናል። እንግዲህ ለስካቶላ 20 ያስፈልጋል። በ25 ብር 500 ብር። ሶኬትና ማብሪያ ማጥፊያ 20 ያስፈልጋችኋል። በ25 ብር 500 ብር። 1.5 የመብራት ገመድ 3 ጥቅል ያስፈልጋል። በ1800 ብር 4400 ብር። ሌላው 2.5 የመብራት ገመድ ሁለት ጥቅል ያስፈልጋል። በ2800 ብር 5600 ብር ለመብራት ገመድ ያስፈልጋል። ለሁለት ነጥቡ ብቻ ማለት ነው። ሌላው የዲሽ ገመድ አንዱ ጥቅል እንዳለ 300 ብር 20 ሜትር ነው የሚሆነው።
ረዝም ነው። ስለዚህ ዘና ብላችሁ አንዷን ጥቅል ሙሉዋን ብትገዙ 300 ብር ነው። የዲሽ ገመድ 300 ብር ያስፈልጋል። ሌላው conduit ነው። የመብራት ቀበሮዎቹ ገመዶቹ ሙሉ ለሙሉ ማለፍ ያለባቸው በ conduit ስለሆነ 60 ፍሬ conduit ያስፈልጋል። በ30 ብር 1800 ብር ለ conduit ያስፈልጋችኋል ማለት ነው። ሌላው የ installation ወይም የመብራት ዝርጋታውን ይህን የሚዘረጋ ለባለሙያ እስከ 4000 ብር ያስፈልጋል። ከዚህ በኋላ እንግዲህ ውድ ተመልካቾች ፕላስቲክ ኮርኒሱ ተሰርቷል፣ ግድግዳው ጅብሰም ተሰርቷል። እንዲሁም የመብራት ቀበሮዎቹ ሙሉ ለሙሉ ተቀብረዋል። የሚቀረው ነገር ምንድነው? እንግዲህ ጅብሰሙ ከደረቀ በኋላ የውበት ቀለም ይቀባል። ለውበት ቀለም ዲል ሱፐር ቀለም ያስፈልጋል። ለሱ አራት ካርቶን ያስፈልጋችኋል። አንዱ ካርቶን አራት ፍሬ ነው የሚይዘው። ስለዚህ አራቱ ካርቶን ስንት ማለት ነው? 16 ፍሬ ማለት ነው። ስለዚህ 14,400 ብር ያስፈልጋችኋል። አንዱ ጋሎን በነጠላ ስናይ 900 ብር ነው የሚሆነው። የ16ቱን ስታበዙት 14,400 ብር ለቀለም ያስፈልጋል። ይህ እንግዲህ ነጭ ቀለም ነው የሚሆነው። አሁን ላይ ቀለም ላይ በመቀየጫ ነው እየሆነ ያለው፣ የሚያምረውም እንደዛ ነው። ቀጥታ ምን ያስፈልጋችኋል? ለተለያዩ ከለሮችን ለመጠቀም ለመቀየጫ እስከ 10 መቀየጫ ብትገዙ 1000 ብር ለመቀየጫ ያስፈልጋችኋል። ቀለሞችን በፈለጋችሁት አይነት ከለሮች በምርጫችሁ ለማስገባት መቀየጫ እስከ 10 መቀየጫዎች ብትጠቀሙ ከዋይቱ ላይ ወይም ከነጩ ቀለም ላይ ማለት ነው። ስለዚህ ለመቀየጫ ብቻ 1000 ብር ያስፈልጋል። ለቀለሙ 14,400 ብያችኋለሁ ማለት ነው። በቀጣይ የሚሆነው እንግዲህ ለቀለሙ ጠቅላላ 15,400 ብር አካባቢ ያስፈልጋል ማለት ነው። የዘኮሎ ቀለም አለ። ዘኮሎ ማለት እንግዲህ ምናልባት ለማታውቁ ከግድግዳው ላይ ከስር ላይ በጠባቧ ሆና የምትቆረጠዋ ማለት ነው። እሷ ነች። ከመቃን ጋር ተመሳሳይ ነው የምትሆነው። ስለዚህ የዘኮሎ ቀለም እስከ የመቃንን ጨምሮ፣ መቃን ማለት ለምሳሌ አምስት ክፍል የሆነ ቤት የሻወር አለ፣ የሁለት መኝታ ቤት አለ፣ የሳሎን እና እንዲሁም የእቃ ቤቱ መቃን የሚገጠመው ጣውላው እሱ የዘኮሎ ጋር ተመሳሳይ ስለሆነ የሚቀባው ቡኒ የሚቀባው ማለት ነው። ለሱ እንግዲህ የዘኮሎም የመቃኑን ጨምሮ 1300 ብር ያስፈልጋችኋል። አንዱ ጋሎን ይቀባዋል ሁሉንም ማለት ነው። ከዚህ በኋላ የሚሆነው ምንድነው? እንግዲህ የማቴሪያል ማስጫኛ ነው። ከላይ የዘረዘርኩላችሁ ማቴሪያሎች ጅብሰም፣ ሞራሌ፣ ፕላስቲክ እያንዳንዷ ነገር እነዚህን ጠቅለል አድርጋችሁ ጭናችሁ ጅብሰም ወደ 120 ኪስ አለ። እሱን ጠቅለል አድርጎ ወደ ቦታው ለማምጣት እስከ 8000 ብር ያስፈልጋችኋል ማለት ነው። ከዚህ በመቀጠል ምንድነው የላሜራ ቀለም ነው። ቤቱ እንግዲህ ያው በቀለም ተቀባ ግዴታ በሮች ደግሞ የራሳቸው ቀለም አለ። ወርቃማ ብራማ የሚባል አለ። እሱን የውጭ በረንዳውን ጭምር የጀርባው የመስኮቶቹ ጠቅለል ብሎ 2500 ብር ወርቃማ ቀለም ያስፈልጋችኋል። ለሱ ደግሞ 2500 ብር ትገዛላችሁ። ከዚህ በኋላ ውድ ተመልካቾች የባለሙያ ነው። ግድግዳውን ጅብሰም ያሰራችሁበትና ፕላስቲክ ኮርኒስ ጣራውን ያሰራችሁበት የባለሙያ ያስፈልጋል። የባለሙያ 70,000 ብር ያስፈልጋል ማለት ነው። ግድግዳውንም ቀብቶ ኮርኒሱን ሰርቶ እንዲሁም የግድግዳው መጀመሪያ የጅብሰሙን ጠቅለል አድርጎ የመብራት ቀበራ ብቻ ነው ሌላ ሂሳብ ራሱን ችሎ ውድ ተመልካቾች እንግዲህ ቤታችሁን 7 በ8 ለሆነ ቤት የሚያስፈልጋችሁ ማቴሪያል የዘረዘርኩላችሁን ይመስላል። ጠቅለል አድርጋችሁ ይህን ስትደምሩት 214,450 ብር ያስፈልጋችኋል ማለት ነው በአሁኑ ሰዓት። ውድ ተመልካቾች እንግዲህ 70,000 ብር ያልኳችሁ ለባለሙያ ብቻ ነው። ከዛ ውጭ ያሉ የተዘረዘሩ ማቴሪያሎችን ራሳችሁ አቅርባችሁ ጠቅላላ የሚፈጅባችሁ ሂሳብ ነው። 214,450 የባለሙያው 70,000 ተደምሮ እናንተም የምታቀርቡት የእቃዎች እና ሙሉ ቤቱ finishing ኡን ለመስራት እስከ 214,450 ብር በአሁኑ ሂሳብ ያስፈልጋችኋል ማለት ነው። ቤታችሁን እንክት አድርጋችሁ ጽድት አድርጋችሁ ለማሰራት ይህ ብር የሚሰራላችሁ ይሆናል። ውድ ተመልካቾች ለዛሬ ያስኩላችሁ መረጃ እንግዲህ ይህንን ይመስላል። ቪዲዮ እንደምትወዱት አልጠራጠርም። Like፣ share ማድረጋችሁን አትርሱ። ይህን የመሰለ ክሽን ያለ መረጃ ሰምታችሁ አድምጣችሁ like ሳታደርጉ መውጣት shame ነው። ስለዚህ like አድርጉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ኢንሻአላህ ሌሎችንም የማቀርብላችሁ ነው የሚሆነው። ሰላሙ አለይኩም ወረህመቱላህ ወበረካቱ።